የሴቶች የመዋለጃ አካል ትልተላ በሰለባዎቹ ላይ በሚያሳድረው አካላዊም ሆነ ስነ ልቦናዊ ጉዳት ምክንያት በጥብቅ ይወገዝ ከጀመረ ሰነባበተ። ዛሬም ግን በሚሊዮኖች የሚቆጠሩ አዳጊ ሴት ልጆች ለዚህ ድርጊት የመጋለጥ ስጋት እንዳለባቸው እየተነገረ ነው። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኢትዮጵያ ውስጥ ድርጊቱ በአንዳንድ አካባቢዎች ጊዜው ያለፈበት ተብሎ እየቀረ ቢመጣም አንዳንዱ ጋር ደግሞ ዛሬም እንደሚፈጸም ይነገራል። ለጥቂት ደቂቃዎች ከ190 በላይ ሀገራት ቢያንስ በ92ቱ የሴት ልጅ ግርዛት እንደሚፈጸም መረጃዎችን ዋቢ ያደረጉ ጥናቶች ያመለክታሉ። ይህ ጎጂ ልማዳዊ ድርጊት ይቁም የሚለው ቅስቀሳ በዓለም አቀፍ ደረጃ ከተጀመረ ወዲህ ግን ከነዚህ መካከል 51 የሚሆኑቱ ሀገራት ድርጊቱ እንዳይፈጸም በሕግ አግደዋል። በርካታ የአፍሪቃ ሀገራት ይህን ጎጂ ልማዳዊ ድርጊት በመፈጸም ዛሬም ይወቀሳሉ፣ ይተቻሉ። አንዳንዶቹ ጋር ድርጊቱ እያደረ እየቀነሰ ብቻ ሳይሆን እየቀረ ቢመጣም የባህል አልፎ አልፎም የሃይማኖት ሽፋን እየተሰጠው እንዳይቆም የሚሟገቱለት አልጠፉም። ለምሳሌ ሶማሊያና ማሊ ድርጊቱ ዛሬም በስፋት የሚፈጸምባቸው ሀገራት መሆናቸው ይነገራል። የዘንድሮ የሴት ልጅ ግርዛት ይቁም የሚለው ዘመቻ የታሰበው ይህን ጎጂ ልማዳዊ ድርጊት ለማስቆም የሚደረገው ጥረት ፍጥነቱን ይጨምር በሚል መሪ ቃል ነው። ኢትዮጵያ ውስጥ የሚፈጸመው የሴት ልጅ ግርዛት ቢቀንስም ድርጊቱን ሙሉ ለሙሉ ለማስቆም የተጠናከረ ጥረት እንደሚያሻ የተባበሩት መንግስታት ድርጅት ተቋማት አመላክተዋል። በተባበሩት መንግስታት የህጻናት ተራድኦ ዩኒሴፍ እና በመንግስታቱ ድርጅት የስነ ህዝብ ድጋፍ UNFPA ይፋ ያደረጉት መረጃ እንደሚያመለክተው ኢትዮጵያ ውስጥ ይህን ጎጂ ልማዳዊ ድርጊት ፈጽሞ ለማስቆም ጥረቱ በ5 እጅ እጥፍ መፍጠን ይኖርበታል። ይህ ካልሆነ ግን እስከ ጎርጎሮሳዊ 2030 ዓ.ም ድረስ ከ2.5 ሚሊዮን በላይ አዳጊ ሴት ልጆች ለዚህ ጎጂ ልማዳዊ ድርጊት ሊጋለጡ ይችላሉ። ከዓመታት በፊት በተከታታይ በሰፊው የተከናወኑ ህብረተሰቡን የማስተማሪያ እንቅስቃሴዎች ኢትዮጵያ ውስጥ ውጤት እያመጡ መሆኑን የሚገልጹ ብዙዎች ናቸው። ከእነሱ መካከል በሲዳማ ክልል ይርጋለም ከተማ የሕክምና ባለሙያ የሆኑት ሲስተር ሂሩት በአሁኑ ጊዜ የሴት ልጅ ግርዛት በከተሞች አካባቢ ቀርቷል ነው ያሉን።
ከተማ ስለሆነ እኛ ጋር የለም። ያው ሆስፒታል ላይም ስለማይሰራ የወንድ ልጅ ግርዛት ብቻ ነው የሚሰራው፣ የሴት ልጅ አይሰራም። ምናልባት ገጠሩ ላይ የሆነ observe የማይደረጉበት ቦታ ላይ የቀረ አይመስለኝም። አብዛኛውን ጊዜ እንደውም አሁን በወላይታ አካባቢ እንደዛ ይባላል። ገጠሩ ላይ፣ ከተማ ላይ ግን የለም፣ ጭራሽ የለም።
ሲስተር ሂሩት እንደውም ከተሞች አካባቢ ይሄ ጎጂ ልማዳዊ ድርጊት አልቀረም እንዴ ብለው የሚጠይቁ ሁሉ አሉ ብለውናል።
ከተማ ላይማ በቃ ቢሄዱም የሚሰራላቸው ስለማያገኙ አንዳንዴ አልፎ አልፎም ያው ሕጉም ስለሚጠይቃቸው ጭራሽ ከተማ ላይ ወሬውም የለም ጭራሽ። በቃ ሰው ተረድቶት ቀርቶ የለ እንደ ድሮ የነበረ ባህል ነው ይሉሻል።
በአንጻሩ ይህ ጎጂ ልማዳዊ ድርጊት ዛሬም በስፋት የሚፈጸምበት አካባቢ አለ ያሉን ሌላዋ የጤና ባለሙያ ሲስተር መዲና ናቸው ከደሴ። እሳቸው እንደሚሉት ድርጊቱ የሚፈጸመው በባህል ሽፋን እንደመሆኑ እንዲቀር የማይፈልጉ ሁሉ አሉ።
ሴት ልጅ ግርዛት ጎጂ ልማድ የምንለው ነው። እንግዲህ ሕግና ደንብም ወጥቶለታል። ግን ይህንን ተግባራዊ ሁሉም ሰው ያደርገዋል ስንል የሚቀርብ ነገር አይደለም። እንደ culture አድርገው ደግሞ የሚወስዱትም አካባቢዎች አሉ። በተለይ አፋር አካባቢ፣ ወደ ደቡብ አካባቢ በቃ ሊቀር የማይችል ካልተደረገ ጥሩ እንዳልሆነ አድርገው የሚያስቀምጡ አሉ።
የይርጋለም ከተማን ተሞክሮ እንዳብነት በመጥቀስ ከተሞች አካባቢ ቀርቷል የመባሉን ነገር ያነሳንላቸው ሲስተር መዲና
ከተማ ላይ አሁን በአንጻራዊ በሆነ አሁን እንደኛ እንደ ደሴ ከተማ ማንም ልጁን የሚያስቀርዝ ሰው የለም። በዚህ ሰዓት ሴት ልጅ ማንንም አያስቀርዝም። ግን ሌሎች አካባቢዎች በጣም remote area ላይ የሆኑ ያንን የድሮውን ሴት ልጅ ካልተገረዘች ሰው አታስቀምጥም፣ እንዲህ አታደርግም የሚለውን culture በመያዝ አፋሮች ደግሞ ከመገረዝ አልፈው ይሰፋሉ። የእነሱ በትልቅ culture ኣቸው ነው። ይሄንን ጭራሽ የሚተው አይደሉም።
እና አሁንም እየቀጠለ ነው።
አዎ አለ። እኛም meeting ላይ ስንገናኝ ራሱ አዳማም ሌላም ቦታ ከየቦታው ስለሆነ የምንመጣው የየራሱን ሁሉም እንትን ሲል አሁን በተለይ አፋርን ይሄንን ማስቀረት እንደማይቻል ነው የሚያወሩት።
ብዙ ግን አሁን ከድሮ ከሚባለው በጣም ብዙዎቹ ያቆሙበት ሁኔታ ነው ያለው።
በደቡባዊ ኢትዮጵያ አማሮ ልዩ ወረዳ ነዋሪ የሆኑ ያነጋገርናቸው እናት በተቃራኒው በሚኖሩበት አካባቢ የሴት ልጅ ግርዛት ፈጽሞ አይታወቅም። ከአጎራባች ክልል ስለዚህ ጎጂ ልማዳዊ ድርጊት ከሚሰሙት በቀር በባህላቸው እንደሌለም ይናገራሉ።
የእኛ ሀገር ሴት ግርዛት የለም። ሴት ልጅ አትገረዝም፣ በባህል የለም። ሌሎች እንደ ወላይታ አካባቢ ወደዚህ ነው ያለ እንጂ አማሮ ውስጥ የለም የሴት ግርዛት።
ከመጀመሪያም ጀምሮ በባህል የሌለ ነው ይሄ።
ከመጀመሪያው ጀምሮ የለም የሴት ግርዛት። የኛ ሀገር የሴት ግርዛት የለም።
የአማሮዋን እናት ተሞክሮ ያካፈልናቸው ሲስተር መዲና በበኩላቸው
የማያረጉ ባያውቁ ይህንን ጭራሽ የማይፈጽሙ አካባቢዎች ይኖራሉ። በዛው ልክ ደግሞ ባህላቸው አድርገውት እንዴ የማ ካልሆነ ብለው ደግሞ እንደ ባህል ደግሞ የያዙት ሰዎች አሉ።
እውነት ነው። አሁን የሚብሰው እንግዲህ የሚባለው ወደ ሰሜን ኢትዮጵያ ነው። አማራ ክልልን፣ ትግራይን፣ አፋርን ጨምሮ ማለት ነው። እና አሁን በአማራ ክልል የደሴን ምሳሌ ስትሰጭን ከደሴ ከተማ ውስጥ ይሄ የሚደረግ አይደለም ነው ያልሽው እና በገጠሩ አካባቢ ይቀራል ብሎ አይገመትም። አሁንም እሱን ለማስተማር ብዙ ጥረት ይጠይቃል ማለት ነው።
አዎ፣ awareness ይሄንን መፍጠር መቻል፣ ሁሉም ለማቆም የሚያመጣውን ችግር መናገር ግድ ነው የሚለው እንጂ ሁሉም በቃ አሁን በጣም ሰልጥኖ አውቆት ጉዳቱን አቁሟል ማለት አንችልም።
የሴት ልጅን የመዋለጃ አካል መተልተል female genital mutilation የሚለው አገላለጽ ድርጊቱ በሴቷ የመዋለጃ አካል ላይ የሚያደርሰውን አካላዊና ስነ ልቦናዊ ጉዳት ለማሳየት የቀረበ ሀሳብ ነው። ድርጊቱን አጥብቀው የሚቃወሙት ሁሉ ግርዛቱ ከተፈጸመበት የልጅነት ዕድሜ አንስቶ ሴቲቱ አድጋ ለአቅመ ሔዋን ደርሳ ልጅ ለመውለድ ስትበቃ ከዚያም አልፎ በእድሜዋ ገፍታም ጉዳቱን እያስታመመች ለመኖር እንደምትገደድ በመግለጽ ነው እንዲቀር የሚያሳስቡት። ሲስተር መዲናም ይህንን ያጠናክራሉ።
ሴት ልጅ በምትገረዝበት ጊዜና ትልቅ ችግር ነው የሚመጣባት። በምን ጊዜ? በምጥ ጊዜ ያ የተቆረጠው ጠባሳው ማለት ነው ልጁን አሳልፎ ለማስወጣት በጣም ነው የሚያግደው። ማህፀን በር ላስቲክ ነው፣ ይለጠጣል። ያ ግን ጠባሳ ስለሆነ መለጠጥ አይችልም። አሁን ቆዳችን ላይ እሳት በአቃጥለን ጊዜ ያለው ጠባሳ ከሌላው ቆዳችን እንዲህ ብትይዩ ካለበት ቦታ አይመጣም። ሌላው ቆዳችን ስንስበው ይሳባል፣ ይለጠጣል። ስለዚህ ልክ እንደዛ ስለሆነ በቀላሉ ልጇን 9 ወር የደከመችበትን ልጅ ልጁ ታፍኖ ለመሞት አደጋ ትጋለጣለች። እንደገና ደግሞ የሚቆረጡበት ነገር ግርዛቱ የሚካሄድበት ነገር ስለት ነገር ነው፣ ያልተቀቀለ ነው፣ ለተለያዩ በሽታዎች የሚያጋልጥ ነው። አንዱ በተገረዘበትም ሌላዋም ልትገረዝበት፣ ያችን የምትገርዝ ሴት ያንን ይዛ ነው የምትዞረው። ስለዚህ የተለያዩ ሄፓታይት፣ HIV፣ ሌሎችም በደም የሚተላለፉ ቫይረሶች በሙሉ ሊተላለፉባት ይችላል እሷ ላይ እና ብዙ ጉዳቶች ስላሉት ይህንን ጉዳቱን በመገንዘብ ማንኛውም እናት ልጇን ለማስገረዝ ልጇን መስጠት የለባትም። ጉዳት እንጂ ጥቅም የሌለው መሆኑን መረዳት መቻል አለባት እና ሁሉም ይሄንን እንደ ማንኛውም ማስታወቂያ እንደገና promote ቢደረግ፣ በራሪ ወረቀቶች ቢዘጋጁ፣ በሚዲያ በሌሎችም ነገር ይህንን ትልቅ እውቅና ሰጥቶ ቅስቀሳ ቢደረግበት ይቆማል ብዬ ስለማስብ ሁሉም የሀገር ውስጡም የሀገር ውጭም ሁሉም ኢትዮጵያ እዚህ ላይ ርብርብ ማድረግ አለበት።
የሴት ልጅ ግርዛት ይቁም የሚለው ቅስቀሳና ትምህርት መቀዛቀዙ ይታያል። በተለይ መንግስታዊ ያልሆኑ ድርጅቶች እንቅስቃሴ በተለያዩ ምክንያቶች ሲስተጓጎል ይደረጉ የነበሩ ጥረቶች መደብዘዛቸው አያጠያይቅም። ሲስተር መዲና እንዲህ ያለውን ስር የሰደደ ጎጂ ልማዳዊ ድርጊት ለማስቆም በየደረጃው ያልተቆራረጠ ቅስቀሳና ጥረት ማድረግ እንደሚገባ ያሳስባሉ።
አንዳንድ ሰሞን የህፃናትን መብት እንጠብቅ፣ የህፃናት ጉዳት ምናምን ሲባል አንድ መልእክት ይዞ ሲመጣ ህፃናት ላይ ያንንም እንዳንድ issue አንስቶ ከማውራት ውጭ ስራዬ ብሎ ግን ይህን እዚህ ላይ የሚሰራ እኔ አላየሁም ብዙም። አንቺም ታያለሽ፣ እዛም ብትወጪ ኢትዮጵያ ቴሌቪዥን ድማ ትከታተያለሽ። ይህንን ሚዲያዎች ስራዬ ብለው እንትን አይሉትም፣ አያቀርቡትም። የድሮ አይደለም። የሚያውቀው ሲጠፋ የማያውቀው ደግሞ ይመጣል። ይሄ ቀጣይነት ያለው መሆን አለበት፣ የሚቆራረጥ መሆን የለም።